Saysay jedhi wallaahi maqaan qori fursee gootonneen finiinu kan dukkisee
ኦርቶዶክሳውያን በሃይማኖት ቀልድ የለም።
Onneen finiinu kan dukkisee dha'u hamma qoffaanaaru warra harkaan qabu ibidda bara.
እግዚኣብሔር ይመስገን። ትማሊ ብዙ ቆልዓ እዚ ዘይተጨነቐ ዘይሓሰበ ብዙሕ ዘይበ
ይታወቃል። ስለዚህ የተለያያችሁ ሰዎች
እጅግ በጣም ያዘንኩት። ስለዚህ ሶፎንያስ ይህን ጥያቄ እጠይቅሃለሁ። መረጃውን ማን ነው የነገረ? ትክክለኛ የህግ አካላቶች ከያዙኝ ለምንድን ነው ያሳፈኑኝና ያሳገቱኝ ሰዎች አሁን በህግ ቁጥጥር ስር የዋሉት?
ሁለቱም ሲነግሩኝ እኔ እዚህ live ላይ መጣውና ሁሉም ሰው ወይኔ አቤላ ታፈነ ጠፋ ጠፋ እየተባለ ስለነበረ በቅንነት ፊቴም ልቤም አንድ አይነት ስለሆነ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምንስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። በድጋሚ በአሳዛኝ መረጃ ተመልሼ መጥቻለሁ። በበረሃ ላይ ያልፍልኛል ብሎ የወጣውን ኦርቶዶክሳዊ ኢትዮጵያዊ ወንድም ኢትዮጵያዊ የሆኑ አረመኔ አራጅ ጨካኝ የገዛ ወንድማቸውን በማስፈራራት በሃይማኖት የማይመስላቸውን ወንድም ካራ ይዘው በማስፈራራት ማህተቡን ሲያስበጥሱት አንድ የተቀረጸ ቪዲዮ አለ። መላው ኦርቶዶክሳውያን አስቆጥቷል። መላው የኢትዮጵያን ሕዝብም አስቆጥቷል። ሁላችሁም ይህን ቪዲዮ ካያችሁ በኋላ ሀሳብ ልሰጡበት ይገባል። ወንድማችን ያለበት ሁኔታ ታውቋል በአሁኑ ሰዓት። ነገር ግን ነገረ ስራቸውን ልናወግዝ ይገባል። ይህ ኢትዮጵያዊነትን ለዘመናት ተከባብረን የኖርነውን በሃይማኖታችን ዛሬ እንደዚህ ያሉ አረመኔ የሆኑ ሰዎች መጥተው ተፋቅሮ ተቻችሎ የሚኖረውን ሕዝብ ሊያጣሉት አይችሉም። እስከ ዘላለም ድረስ ፍቅራችን ይቀጥላል። ዛሬ በዚህ ቪዲዮ ሀሳባችሁን እየሰጣችሁ የነኝን አረመኔ ተግባር ልትቃወሙት ይገባል፣ ሁላችሁም ማለት ነው። የሌላ ቤተ እምነትም ካላችሁ ይህን ነገር በደንብ አድርጋችሁ አይታችሁ ይህን ነገር ልታወግዙት ይገባል። ለምን ዝም ካላችሁ የእነሱ ተባባሪ ናቸው ማለት ነው። ይህ ለእኛ ለኢትዮጵያን አይመጥነንም። በተጨማሪ አቤልና ፓስተር ሶፊ ተጋጅተዋል ማለት ነው። አቤል አቡና ሶፊ የእኔ የመታገት ጀርባ ላይ እጅህ አለበት ብሎታል ሶፊን። እንግዲህ ያው ሶፊ የሚያቀረበው ምላሽ አለ ለዚህ ጥያቄ። ሁላችሁም ቪዲዮ like እያደረጋችሁ ጀምሩት። የሁለቱንም ሀሳብና መልስ የማስደምጣችሁ ይሆናል። ሁላችሁም የቪዲዮ ከምንጊዜም በላይ አቅም ስጡት። መላው ኢትዮጵያ ጋር እንዲደርስልኝ ይሄ ቪዲዮ እንደው viral መውጣት አለበት ብዬ የማስብ ቪዲዮ ቢኖር ይሄ ቪዲዮ ነውና ሁላችሁም like እና share እያደረጋችሁ ጀምሩት። ለምን እንደዚህ ያለ ድርጊት መቆም አለበትና እንደዚህ ያለ ነገርን መቃወም ስላለብን እንደዚህ ያሉ ቪዲዮዎች ሲመጡ like ማድረጋችሁ እንዳይረሳ። እንደዚህ ያለ መረጃ ሲሰሙ ድምጻችሁን ማሰማታችሁ ግድ ነው ማለት ነው። ድምጽ ማሰማት አለባችሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ።
Saysay jedhi wallaahi maqaan qori fursee gootonneen finiinu kan dukkisee dha'u hamma qoffaanaaru warra harkaan qabu ibidda bararu onneerraan si jaallaa akka mi'aa tiru. Gaggaafadheen dhufe hafee sirraan turu dhiira dhugaaf falmu shira diinni xaxu biyya Hasanammee Abbaayyoo Garamii magangota bal'aa biyya Adamanii achirra kakate qawween daa'imoliin seenaa rimmi nyaatu dhaloonni isaatii oliitiin nuu buli. Kana luwaa Hussein Abiyoon golboodha meekaarra jajjabaa biyya Ahmad Darusoo siidanii fi faatii bacceessaa fi irreetti morma diinaa ciree nyaachisee allaattii qomboroo fi odaa furseenis biqaalaa zinnaara hidhannee irra dhangalaana. Isan beekuu waamee kana feef dhiifama silas duruu beeknaa guddisaa qeerransa jaldoon injifatu qorii goota malee hin dhaltu sodaattu abbootarraa dhaalee waadaa waliin nyaatu.
Maaf hedduu lama ani bichi hin qabne. Hin qabne ani bichi. اسكت. ما في كلام. ايش الله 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 الله.
Okay፣ እንደምታዩት ይህ ቪዲዮ መላው ኢትዮጵያውያንን ያናደደ በተለይ ኦርቶዶክሳውያንን ያሳዘነ፣ ያስለቀሰ፣ ያስነባ ቪዲዮ ነው። ወንድማችን እንደምታዩት በስለት እያስፈራሩ በጎራዴ እያስፈራሩት ማህተቡን እያስበጠሱት ነው ያሉት። እነማን ናቸው የሚያስበጥሱት? ኢትዮጵያዊ ወንድሞቹ፣ አብረው ለስራ የወጡት ወንድሞቹ፣ ነገር ግን በእምነት የማይመሳሰሉ ወንድሞቹ ይህን ነገር እያደረጉ ያሉት በጣም ያሳዝናል። ከኛ ከኢትዮጵያውያን እንደዚህ ያለ ነገር አይጠበቅም፣ አይጠበቅም፣ ነውር ነው። ይህ ነገር ዞሮ ዞሮ ሃይማኖት በሃይማኖት እንዳንስማማ እርስ በእርሳችን እንድንባላ የሚያደርጉ ድርጊቶች ናቸው እየተፈጸሙ ያሉት። ይህን ነገር ሁላችንም ልናወግዘው ይገባል። እውነት በዚህ ቪዲዮ ደግሞ አንድ ደስ ያለኝ ነገር አለ። እውነት ለመናገር እላችኋለሁኝ ኢትዮጵያዊ እናታችን እንዳይናድ፣ እንዳይፈርስ፣ እንዳይንሸራሸር በሃይማኖት ተከባብረን እንድንኖር በጣም ብዙ ኢትዮጵያውያን ይህን ቪዲዮ ያዩ ኢትዮጵያውያን ድርጊቱን ተቃወሙት ነበረ፣ ከነሱ እምነት ተከታይ የሆኑት ማለት ነው። በዚህ በኩል እጅግ ተደስቻለሁ። ሲቀጥል ደግሞ ክርስትና በመከራ ነው የሚታለፈው። ክርስትና ስሙ ራሱ ክርስቶስ ኢየሱስ መከራን ተቀብሎ ነው ለእኛ የሰጠን። ክርስትና በፈተና የሚታለፍ ህይወት ነው። እንግዲህ ኦርቶዶክስ ተቋሟ ላይ ከጥንታ ጀምሮ እስከ አሁን እስካለንበት ድረስ ስንት ፈተና፣ ስንት ዛቻ፣ ስንት ተቃውሞ፣ ቤተክርስቲያን ለማፍረስ የማይደረግ ጥረት የማይኬድ ነገር የለም። ይኸው በዓይናችን በብረቱ እያየን ነው። ከመናፍቃንም ከውስጥም ከውጭም ቤተክርስቲያንን ለማፍረስ እየታገሏት ነው ያለው። ነገር ግን ቤተክርስቲያን አትፈርስም፣ ክርስቶስ ኢየሱስ ነው የመሰረታት በደሙና ማለት ነው። ግን እንደዚህ ደግሞ በግል ሲመጣብን እውነት እላችኋለሁ ጌታ ሆይ እንደዚህ ያለ ፈተና አይስጠን፣ እንደዚህ ያለ ፈተና አያጋጥመን፣ በእንደዚህ ያለ ፈተና ጌታችን መድኃኒታችን ኢየሱስ ክርስቶስ አትፈትነን ብለን ልንጸልይ ይገባል። ይህ ነው፣ ምንም ማድረግ አይቻልም። አልፈርድም፣ እውነት እላችኋለሁ። ሰማዕታት ይህን መከራ አልፎ ነው ሰማዕትነትን የተቀበሉት፣ ክርስቶስ ኢየሱስን ከፍ አድርገው ያሳዩት የክብር አክሊል የተቀበሉት። እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ እስጢፋኖስ በድንጋይ ተወግረው ለሃይማኖታቸው ሲሉ ክርስቶስ ኢየሱስን ከፍ አድርገው የብርሃን አክሊል ተሸልመዋል። ነገር ግን በእንደዚህ ያለ ፈተና አይፈትነን ማለት ነው የምንፈልገው። እውነት እላችኋለሁ ኦርቶዶክሳውያን በጣም እጅግ የሚያሳዝን ተግባር ነው እያየን ያለ ነው። እንግዲህ ወንድማችንን አንደኛ እነሱ ቪዲዮን ተቀባይነት እንዲያገኙ ድጋፍ እንዲያገኙ tag አድርገው ለጥፈዋል። ቪዲዮ ላይ ፋኖ የሚል ነገር tag አድርገው ለጥፈዋል። ነገር ግን ወንድማችን ፋኖ አይደለም። ፋኖም ቢሆን ይሄ ሊገባ አይቻልም። ፖለቲካ ውስጥ ሌላ፣ ሃይማኖት ሌላ። ስለዚህ ፋኖ ውስጥ ሆኖ እኮ የተለያዩ እምነት አሉ አይደለ? ስለዚህ ይሄ ፋኖ ብሎ የለጠፉት ስም ዋነኛ እነሱ ድጋፍ እንዲያገኙ ያደረጉት ነገር ነው። ሲቀጥል ደግሞ ወንድማችን ፋኖ አይደለም፣ ትግራዋይ ወንድማችን ነው። እርስ በርሳችን ተፈቃቅረን በምንኖርበት ሀገር እንደዚህ ያለ ጽንፈኝነት የምታደርጉ ሰዎች ልትጠነቀቁ ይገባል ብዬ አስባለሁ። ያውም ተሰዶ ያልፍልኛል ብሎ ወጥቶ ወንድማችን እንደዚህ ያለ ነገር መፈጠር፣ እንደዚህ ያለ ነገር ሲያደርጉበት እውነት እላችኋለሁ እንባው የተናነቀ የኔ ቪዲዮ ትሰራላችሁ ማለት ነው። በጣም የሚያሳዝን ነገር ነው። እስኪ ከዛው የሚያውቁት ወንድሞቹ ጓደኞቹ ስለ ወንድማችን ያለበት ሁኔታ አሳውቀዋል።
እግዚኣብሔር ይመስገን። ትማሊ ብዙ ቆልዓ እዚ ዘይተጨነቐ ዘይሓሰበ ብዙሕ ዘይበለ የለንና ናይ እግዚኣብሔር ፍቓድ ኮይኑ ብሰላም ወፂኡ ኣሎ ወይ ከዓ ብሰላም መንገዱ ይጓዓዝ ከም ዘሎ እቲ ዝረኸብክዎ ሓበሬታ የመላኽት ማለት እዩ። እና እዚ ቆልዓ ወፂኡ እዩ፣ ኣይወቕዕዎን ወይ ከዓ ኣይቀተልዎን፣ ማዕተቡ ብቻ እዮም በቲኾሞ፣ ምንም ችግር የብሉን። ማዕተብ ዋንኡ እምነት ኣብ ልቢ እዩ። መስቀል ምንም ችግር የብሉን ተበተኽዎ ማለት እዩ። ስለዚ ብህይወት ወፂኡ ኣሎ። ያው ኩልኹም ሻላ ጸሎትኩም ሻላኹም ማለት እዩ። ብህይወት ወፂኡ ኣሎ፣ ምንም ኣይኮነን። ስለዚ ብዙሓት ዝተጨነቑ ስለ ዝነበሩ ላብ ኩሉ ቤተሰብ እውን ኦረዲ ትፈትኡ ገለኡ ስለ ዝፍለጥ ቤተሰብ ገለ እውን ብዙሓት ተጨኒቖም ክኾኑ ስለ ዝኽእሉ ላብ ኩሉ ሸር ብምግባር እጃምኩም ተዋፅኡ ማለት እዩ። ምሳኹም ዝፀናሕኩ ገዛ ሰሓቕ እየ፣ ፕሬዚዳንት ጭንቂ ዓታሮ ካብ ከባቢ ሃገረሰብ። ፈለው ብምግባር ድግፍ ከብሩኒ ኣሕዋት።
Okay፣ እንግዲህ የወንድማችን ያለበት ሁኔታ ወንድማችን ገልጿል። በአሁኑ ሰዓት ደህና ነው፣ ምንም አልሆነም። ያው እንግዲህ ያው ጤንነቱ እንዳለ ነው፣ በህይወት ቆይተዋል እያለን ያለው ወንድማችን፣ ክብሩ ይስፋ ለመድኃኔዓለም። ነገር ግን በዓለማችን ላይ ትልቅ ቦታ የሚሰጠው ሃይማኖት ነው። ማንም ሰው በነፃነት የሚኖርበት ነገር ቢኖር ሃይማኖት ነው። የፈለገውን አምኖ መኖር መቻል ያለበት እንደዚህ ያለ የውም ወንድም በወንድሙ ላይ የሌላ ሀገር እንኳን ቢሆን እሺ የሆነው በኢትዮጵያ ወንድማቸው ላይ እንደዚህ ያለ ጭካኔ፣ እንደዚህ ያለ ማስፈራራት፣ እንደዚህ ያለ ግፍ ነውር መፈጸም ነውር ነው። በደንብ አድርገን አጥብቀን ልንቃወመው የሚገባ ድርጊት ነው ብዬ አስባለሁ። ውድ ቤተሰቦቼ ይህን ቪዲዮ በደንብ አድርጋችሁ share አድርጉት። ከዚህ በመቀጠል የምወስዳችሁ እስኪ ወደ አቤል አቡና ጉዳይ እንሂድ። አቤል
ይታወቃል። ስለዚህ የተለያያችሁ ሰዎች፣ በዚህ ቪዲዮዎችን የሰራችሁ ሰዎች፣ comment ላይ የምትጽፉ ሰዎች በብዙ አይቻለው። በእርግጥ እንግዲህ የአቤላን ጉዳይ ቀድሞ ከሚያውቁት ሰዎች መካከል ነኝና ለዛም ደግሞ አቤላ የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርቶኝ ነበረ። Anyways ጉዳዩም አሁን በሕግ እንደተያዘ እና በሕግ ጥላ ስር እንዳለ ወይም በሕግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በሕግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው የት ነው? ሰው መጠየቅ ይችላል።
እሱን እንግዲህ የደረሰኝ መረጃ ነው እያወራ ያለሁት ለጊዜ።
ይሄኛው
No፣ የት ነው ያለው የሚሉ ጥያቄዎችን ለማሳወቅ ነው። የት ነው የሚሉት ጥያቄዎች ያለበት ቦታ ስለታወቀ ባለቤቱንም በስልክ አውርቻት ነበረ፣ ዛሬ አግኝቻት ነበረ። በግልም እሷ ያለበትን ሁኔታ ሰምታለች። ለዛም ነው እየተናገርኩ ያለሁትኝ።
ሰው አይጠይቀውም፣ ጥያቄ አያስፈልግም።
እኮ ይሄ ተገኝቷል ሄዳለች። ባለቤቱም እኮ ሄዳ ነበረ ዛሬ እኮ እያልኩ እኮ ነው።
Okay። ስለዚህ እስር ቤቱ ቢያንስ እንትን ነው፣ ፔፕሲ ጋር ነው የሚሆነው በቃ።
እና anyways እኔ አዲስ አበባ አይደለም ያለሁት፣ ለዛ ነው ሙሉ መረጃ የሌለኝ። ግን እንዳለ የአቤልን ጉዳይ ስከታተል እንደነበረ እና የት ነው ያለው የሚለውን ነገር ለማወቅ ሲከታተል እንደነበረ ሰው ያለኝን መረጃ ነው የምነግራችሁ። ሰላም መሆኑን ለማሳወቅ ነው። አሁን እዚህ ነው እዚያ ነው የሚለውን ጉዳይ ሳይሆን ከዛ ደግሞ እንግዲህ ነገ የሚታወቅ ይሆናል ማለት ነው። እንደዚህ ነው የሚለው detail አልጠየቅኩኝም። Just የት ነው፣ ሰላም ነው ወይ የሚለውን ነገር ለማወቅ ነው የነበረው ነገር። ስለዚህ ሰላም መሆኑን I think ነገ ባለቤቱ ጠዋት የምታገኘው ይመስለኛል። እንግዲህ ያለኝ መረጃ ያ ነው። ከባለቤቱ ጋር አሁን ከ20 ደቂቃ 30 ደቂቃ በፊት አውርተናል። ከእሷ ጋር ትላንትናም ከትላንት ወዲያም አብረን ከእሷ ጋር ስናወራ ነበረ። እሷም ደህና ናች፣ ባለቤቱም ልጆቹም ደህና ናቸው። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው።
ሶፎንያስ ይህንን ንግግር እየተናገረ ያለው ዕለተ ማክሰኞ ዕለት ነው። ዕለተ ማክሰኞ ማለት ደግሞ እኔ ሰኞ ዓይኔ በጨርቅ እጄ በሰንሰለት ታስሮ ወዴት እንደሚሄድ በማላቅበት ሁኔታ ህገወጥ የሆኑ አካላቶች እኔን ይዘው አሳድረውኝ ማክሰኞ ዕለት ነው እንግዲህ ሞጆ ክፍለ ሀገር ይዘውኝ የሄዱት። ሞጆ ክፍለ ሀገር ገና ሳልደርስ መረጃው አለኝ፣ በህግ ከለላ ስር ነው ያለው፣ ሰላም ነው፣ መንግስት ጉዳዩን ያውቀዋል ሲል ከየት እንዳመጣው በማይታወቅ መልኩ የተሳሳተ መረጃ ለህዝቡና ለእኔ ድምፅ ለመሆን ለሚሞክር ሰው ሶፎንያስ እያቀረበ ነው። እንግዲህ ይህን ቪዲዮ አይቼው እጅግ በጣም ነው ያዘንኩት። ስለዚህ ሶፎንያስ ይህን ጥያቄ እጠይቅሃለሁ። መረጃውን ማን ነው የነገረ? ትክክለኛ የህግ አካላቶች ከያዙኝ ለምንድን ነው ያሳፈኑኝና ያሳገቱኝ ሰዎች አሁን በህግ ቁጥጥር ስር የዋሉት? ወይስ ሁለት መንግስት ነው እዚህ ሀገር ላይ ያለው? ይህን ጥያቄ እንድትመልስልኝ ነው። ምክንያቱም በቀጥታም ሆነ በተዘዋዋሪ ላይ እንደሰማሁት ከሆነ አንተንም ጥያቄ ምልክት ውስጥ የሚከት ነገር እንዳለ ነው ከዚህ ቪዲዮ የተረዳሁት። አዎ፣ እኔ ከመታሰሬ በፊት እነዚህ ሰዎች እንደሚያፍኑኝ እንደሚወስዱኝ አርብ ዕለት ስቱዲዮ ድረስ መጥተው የፈጠሩት አምባጓሮ ቀድሞ ስለደረሰኝ ቅዳሜና እሁድ ቤት ካሳለፍኩ በኋላ ሰኞ ዕለት ወደ ስቱዲዮ ሲሄድ ምናልባት ሊይዙኝ እንደሚችሉ በመጠራጠርና በመስጋት ቀድሜ ጠዋት ከቤቴ ከመውጣቴ በፊት የሰራሁት ቪዲዮ ነበረ። ስለዚህ እነዚህ ሰዎች ሲያግቱኝ የተመለከቱ ወዳጆቼ፣ ቪዲዮን ያስቀምጥኩባቸው ሰዎች መታገቴን እርግጠኛ ሲሆኑ ቪዲዮን ለቀዋል። ብዙ ሰዎች ድምፅ ሆኗል ከዚህ የተነሳ። ስለዚህ ያ ቪዲዮ ስለተለቀቀ ምናልባት ሊገሉኝ ይሆናል፣ ሊያጠፉኝ ይሆናል የሄዱት፣ ምንም ፕላናቸውን አላቅም። ነገር ግን ቪዲዮ ሲጯጯህ ሰዎች ስለኔ ፍትህን ሲጠይቁ የወሰደኝ ሰው ማን እንደሆነ ፍንጭ ሲገኝ እነዚህ ሰዎች ሀሳባቸውን የቀየሩ በሚመስል መልኩ ሰኞ ዕለት ካሳደሩኝ ቦታ ሞጆ ወደሚባል፣ ጠያቂ ወደሌለበት፣ ስልክ መደወል ወደማይቻልበት፣ ምግብ ወደሌለበት እስር ቤታቸው የወረወሩኝ ማለት ነው። ስለዚህ አንተ ሰዎች ዝም እንዲሉ ጥያቄ እንዳያነሱ ይህንን ሀሳብ ለሰዎች በመንግስት ቁጥጥር ስር ነው ብለህ እንድታስተላልፍ ማን ነው መረጃ የሰጠ? ማን ነው ይህን ነገር እንድትናገር ያስገደደ የሚል ጥያቄ ነው የምጠይቅ። እንደዚህ አይነት የጨለማ ስራ ከሚሰሩ ሰዎች ጋር አብረህ ሚስቴ ጋር እየደወልክ ጫና ስታሳድርባት ግለሰቡ የሚለውን ነገር ብቻ እኔ ላይ ጫና እሷ በማሳደር ሚስቴ ስለሆነች የእሱን ሀሳብ ብቻ ተፈጻሚ ለማድረግ ቀንና ሌሊት እየደወልክ ስትነዘንዛት ስትጨቀጭቃት ነበረ። ይሄ ቪዲዮክ ደግሞ ስለ እኔ ድምፅ የሚሆኑ ሰዎች ድምፅ እንዳይሰጡ የሚያፍን ሆኖ አግኝቼዋለሁ እና ጥያቄ ምልክት ውስጥ ነው ያለከው እና አመሰግናለሁ ለእንደዚህ አይነት እኔ በነፃነት እንዳልወጣ ህገወጥ በሆኑ ሰዎች ቁጥጥር ስር ውዬ ሳለ በመንግስት ከለላ ውስጥ እንዳለው የተሳሳተ information ስለሰጠህ እጅግ በጣም አመሰግናለሁ። Thank you።
Okay፣ እንደሰማችሁት ነው እንግዲህ ወንድማችን አቤል አቡና ያለውን ነገር ብሏል፣ ሰምታችሁታል። በዚህ መካከል እኔ ሀሳብ መስጠት አልፈልግም። ነገር ግን እናንተ የተረዳችሁትን መረዳት ይዛችሁ መቆየት ትችላላችሁ። ፓስተር ሶፊ ደግሞ ምላሽ ሰጥቶበታል። እስኪ ምላሹ እንስማው።
ሁለቱም ሲነግሩኝ እኔ እዚህ live ላይ መጣውና ሁሉም ሰው ወይኔ አቤላ ታፈነ ጠፋ ጠፋ እየተባለ ስለነበረ በቅንነት ፊቴም ልቤም አንድ አይነት ስለሆነ አትጨነቁ፣ በመንግስት እጅ ነው ያለው። ለምን ፖሊስ ጣቢያ ጀሞ ማን ነው ሞጆ ፖሊስ ጣቢያ ስለተቀጠረች፣ ሞጆ ፖሊስ ጣቢያ ስለሆነ እየሄደች ያለችው አድራሻው ይሄ ነው በሚባል ሁኔታ ባላቅም አቤል አቡና ሰላም ነው ብዬ ተናገርኩኝ። የነገረችኝ ባለቤቱ ናት። በጣም ነው አዝነው። ስብከቴ የዛሬ ስብከቴ ይሄ ነው። ሁለተኛ ለሰዎች መልካም አታርጉ። ገንዘቤን ሰጥቼ ወንድሜ አቤል አቡና የለም ብዬ ለአንቺ 5,000 ብር ልኬ ከሳምንት በፊት ወይ ከ15 ቀን በፊት ከወር በፊት ይሁን ለአቤል አቡና በሬቻ 10,000 ብር ሰጥቼ ስለሰጠው አይደለም ማወራው። አቤል አቡና እኔን thank you ብር ሰጥተኸኛል ብለኛል አላልከኝም። Account ጠይቄያለሁ አልጠየቅከኝም። አካውንትን የጠየቅኩ ከዮሐንስ ታምራት ነው። አንተን መጠየቅ ራሱ አፍሬ ማለት በቃ እኔ ውስጤ ስለፈለኩ ማድረግ ስለፈለኩ ጠይቀኛል። ማሂ ጠይቃኝ አይደለም የሰጠዋት፣ አንተ ስለሌለ በሌለህበት ጉዳይ ላይ የትራንስፖርት እንኳን ይሆናት ብዬ እኔ አዲስ አበባ አይደለም ያለሁት አደረግኩኝ። በጣም የእውነት ነው የምላችሁ፣ እንደ ወንድም የምትሰሙኝ ከሆነ ለሰዎች መልካም አታርጉ። መልካም ይሆንልሃል በሉት። ለተራበ ካለ የተራበ ስጡት። የታረዘ ካለ ልብስ ስጡ። የተጠማ ካለ ውሃ ስጡ። ሁለት ነገር ካላችሁ አንዱን አካፍሉ። ከዛ በተረፈ በፍጹም እማብድ ቢሆን ኖሮ እግዚአብሔር አይምሮዬን በብዙ በብዙ ክፎች cash እንደዚህ ገንዘብ እየተከፈላቸው በሚሳደቡ ዓለም አቀፍ ተሳዳቢዎች ተሰድቤ እዚህ ስለደረስኩ እንጂ አቤል አቡና በሰራው ቪዲዮ ምናልባት አይምሮዬን እለቅ ነበረ ወይ ደግሞ ያቺኑ አንድ ያለችኝን ቅንነት አጣት ነበረ። እሺ ነበረ፣ እንደዛ ነበረ የሚሆነው በማስረጃ። ይህንንም ገንዘብ ስላደረግኩልህ አይደለም ማወራ አቤል። እዚህ መጥቼ ለማንም ሰው ጀግና የሆነ ሰው ፓስተር ሶፎንያስ ሞላልኝ ለሰው መልስ ሰጥቷል የምትሉ ካላችሁ አምጡና አምጡ። ከመልስ መልስ ሰጥቷል ለሰው። አሁን በግሌ ሰድበኸኝ ቢሆን፣ በግሌ ተናግረኝ ተችተኸኝ even ደብድበኸኝ ቢሆን እኔ ወንድ ነኝ መጥቼ አላወራም። እዚህ ወንድ ነኝ፣ እዚህ መጥቼ አላወራም። እኔ አሁን ግን የሰራው ቪዲዮ ስሙ ስሙ ስሙት እያልክ ስልኬ አለ at least ስለ መልካምነቴ ማንም ወንድምነት እየተባባልክ 5 ዓመት 6 ዓመት አብረሃቸው ወንድምዬ ወንድምነት የተባባልካቸውም ሰዎች አንድ ቀን አባከና ብሎ ሳዩ ዞሮ ሳያዩ እኔ ጋር የመጣ ከላይ አንተን እያረኩ እንደዚህ ከላይ እኔ ከታች ሆኜ ፎጣ ለብሼ moderator ሰጥቼ የምትፈልገው mute የምትፈልገውን block እያደረግ ስለ ወንድምነት ብለህ at least ደውለህ phone call ደውለህ ሶፊ አንተ ላይ ልፈርድ አልችልማ። ለምን ሶፊ ስወጣ ከእስር ቤት ስወጣ ከነበርኩበት ቦታ ስወጣ እንዲህ እንዲህ አይነት ቪዲዮዎች ሰማው፣ እንደዚህ ያልኩኝ እንዲህ ያልኩኝ ምን ለማለት ፈልገ ነበረ? እስቲ ልረዳ እባክህ ብለህ 2 ደቂቃ ስልክ አንተ ነህ ታዲያ እግዚአብሔርን የምታውቀው። የእውነት እኔ እንደው ለአንተ ሚስጥር ነግሬ ቢሆን እንደው ነፍሰ ገዳይ ሆኜ እንኳን ወንድሜ አቤላ ሚስጥር ነው ያዝልኝ ይሄ እንደዚህ ሰው ገድያለሁ ብዬ ብል ኖሮ እንደዚሁ ነበር። ይሄ ነው የገደለው ምናምን ብለህ ልትለኝ ነው። ብረት ብረትን ይስለዋል መጽሐፍ ቅዱስ ይላል። ብረት ብረት እንደዚህ ነበር የሚስለው።
ኦርቶዶክሳውያን በሃይማኖት ቀልድ የለም። ይህ አርቲስት የሚለውን ነገር ሰምተን እንምጣና የምላችሁ ነገር ይኖራል። እናንተ እንደ ሁልጊዜው ይህን ቪዲዮ የቻላችሁትን ያክል ጊዜ copy link አድርጉ፣ repost፣ share፣ like እንዳይረሳ። Comment ላይ ደግሞ የአምባሰሏ ንግስት የጊሸኗ እናቴ እያላችሁ comment ኡን አጥለቅልቁልኝ። የሚለውን ሰምተን እንምጣ።
ይህን ስራ የጀመርነው እንድሰራው የወሰንኩት ግሸን ማርያም ባየሁት ታሪክ ነው። ግሸን የኔ ሁሉ ነገር ነች፣ በረከቴ ነች። Script ኡም ተጽፎ ሲያልቅ ወስጄ እዛ ተጸልዮበት ነው የተጀመረው። ፊልሙም ካለቀ በኋላ በባለፈው ስንሄድ ጸሎት አድርገንበት ነው የመጣ ነው።
ከዚህ በላይ እንግዲህ እግዚአብሔር ይጨመርበት። እኛ ደክመን ሰርተናል፣ ሞክረናል።
እንደሰማችሁት ነው። በጣም እምወደው እማከብረው ባለማተብ አርቲስት ቸርነት ፍቃዱ ትላንት ነሐሴ 19 አዲሱን ቀንጃ የሚለውን ፊልም አስመርቋል። ወንድሜ እንኳን ደስ አለህ። ፖስተሩን አይቼ እንደተረዳሁት በ Ethiopian culture ላይ ያጠነጠነ ፊልም ይመስለኛል። በዛ ላይ አብረው የሚተውኑት እነ መስከረም አበራ ጎበዝ አርቲስቶች ናቸው። እውነት ነው። የጊሸኗ ማርያምን ተማጽኖ ለምኖ ደጇን ረግጦ ያፈረ የለም፣ የልቡ ይፈጸምለታል። እናንተ ብቻ ከልባችሁ ተማጸኗት፣ የለመናችሁት ይደረግላችኋል። እንዲህ በአደባባይ ስለ እናታችን ሲመሰከር ደስ ነው የሚለኝ። በየቦታው ስሟ እንደዚህ ሲጠራ፣ ስሟ ከፍ ከፍ ሲል እንዴት ደስ እንደሚለኝ ማርያምን። እኔ ፊልሙን እስካየው ድረስ በጣም ቸኩያለሁ። እናንተም ፊልም የምትወዱ ሁሉ ፊልም ለሚወዱ ወዳጆቻችሁ ይህን ቪዲዮ ላኩላቸው። ቸሬ፣ ፊልሙን ሳላየው እኔ እንዲህ ብዬልሃለሁ፣ ቀንጃ አንደኛ ደረጃ ብዬልሃለሁ። ለማንኛውም መልካም እድል ቸሬ።